በከተማዋ እየተሰራ ያለው የኮሪደር ልማት ህብረተሰቡ በባለቤትነት መንፈስ የሚጠብቀውና የሚንከባከበው ትልቅ ሀብት መሆኑን አሚኮ ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ተናገሩ። የአራት ኪሎ ፒያሳ የኮሪደር ልማት በተያዘለት ጊዜ በጥራትና በፍጥነት ተጠናቆ ለመመረቅ በቅቷል። ሰለሞን አሰፌ ተከታዩን ዘገባ አዘጋጅቷል።
የአዲስ አበባ ከተማ ለነዋሪዎቿ ምቹ እንድትሆን ከሚሰሩ ፕሮጀክቶች ውስጥ አንዱ የኮሪደር ልማት ነው። ይህ የኮሪደር ልማት ባለፉት 90 ቀናት በእቅድ ተይዞ እየተሰራ አሁን ላይ ደርሷል። ከነዚህ ከሚሰሩ ፕሮጀክቶች ውስጥ አንዱ የፒያሳና አሁን የምንገኝበት የአራት ኪሎ ፕሮጀክት ቀዳሚና ተጠቃሽ ነው። ታዲያ ይህ የኮሪደር ልማት ላለፉት 90 ቀናት ተሰርቶ እነሆ ተጠናቆ ለትራንስፖርት ክፍት ሆኗል። የኮሪደር ልማት መሰራቱ ለከተማዋ ገጽታ ምን ፋይዳ አለው? ለነዋሪዎቹስ የኑሮ መሳለጥ የሚያመጣው ጥቅም ምንድን ነው?
አራት ኪሎን በደንብ ነው የማውቀውና የማስታውሰው። እንደዚህ አልነበረም። እኔ እንደውም ዛሬ መጥቼ እነዚህን ነገሮች ሳይ መጥተው የተተከሉ ነገር ነው የመሰለኝ። እኔ ፎቆቹ ምናምን ሳይ፣ የቦታውን መቀያየር ሳይ እኔ ለደስታዬ ወሰን የለውም። በተለይ እንደኛ ትንሽ ሸምገል ያሉ ሰዎች እኒህን ነገር ሲያዩ እንዴት ነው ደስ የማለት ሁኔታ፣ ተዝናኑ ተዝናኑ የሚል፣ ከቤት ከመቀመጥ እዚህ ወጥቶ መዝናናቱና መዘዋወሩ በጣም ደስ ይላል።
አራት ኪሎን ያው ከእግር እስከ ራሷ ነው ማውቃት። ያደግኩበት ሰፈር ነው፣ አውቃታለሁኝ። ያረጁ መንደሮች ነበሩ ማለት ይቻላል። መኖሪያ ቤቶቹም እንደዛ ነበሩ፣ ሱቆቹም ሁሉም ያረጀ ነበር። አሁን በአዲስ መልክ መለወጡ ጥሩ ነው። ትንሽ መንፈስን የሚያድስ ነገር ይታያል። አይምሮህም ክፍት ይሆናል። በምታየውም ነገር ትደሰታለህ።
ይህን አካባቢ የማውቀው በዚህ ዙሪያ የነበሩት በዚህ አካባቢ የታክሲ እንትኖች ተርሚናል ምናምን ነበረ። አብዛኛው ባስ ምናምን የሚቆምበት ነበረ። ጫት ምናምን የሚቆምበት አካባቢ የተበላሸ አካባቢ ነበረ። ይህን ሳውቀው በመሰራቱ በጣም ደስ የሚል ነው።
በከተማዋ የተሰራው የኮሪደር ልማት እንግዲህ የከተማዋን ውበት ከመጨመር ባለፈ የኮሪደር ልማት ስራው ሲሰራ በርካታ ወጣቶች የስራ እድል እንደተፈጠረላቸው መረዳት ተችሏል።
በዚህ አይነት ፍጥነት እንደዚህ ሲሰራ በዚህ በእድሜ እኔ በእውነት በጣም ይገርመኛል። በጣም በጣም በፈጠነና በጸዳ ሁኔታ ስላየሁት እኔ በጣም ተገርሜያለሁ። በተለይ የስራ እድል ፈጠራው በጣም ጥሩ ነው። ምክንያቱም ሰዎች እንደዚህ እየሰሩ አገራቸውንም እያሳደጉ ራሳቸውንም እያደጉ እንደሚሄዱ አመላካች ነው ማለት ነው።
የስራ እድል ፈጥሯል። ከአነስተኛ ግንባታ ጀምሮ ማስዋብን ጨምሮ አስፓልቱ ሲሰራም ሁሉም ላይ ሰፊ የስራ እድል እንደፈጠረ ምንም ጥያቄ የለውም።
በዚህ ዘርፍ ደግሞ የተሰማሩ የተለያዩ ድርጅቶች በኮንስትራክሽን ስራ ላይ የተሰማሩ ድርጅቶችን ይህን ኮንትራት በመውሰድ ሙሉ ስራውን በመያዝ ተጠቃሚ ሆነዋል። ለሰራተኞቻቸው ግን ተጠቃሚ አድርገዋል። ስለዚህ ለብዙ ሰዎች የስራ እድል ከፍተዋል።
ይህ ተሰርቶ የተመረቀው የፒያሳና የአራት ኪሎ የኮሪደር ልማት ህብረተሰቡ ሲጠቀም እንደ ራሱ ሀብትና ንብረት በመቁጠር እንክብካቤና ጥበቃ እንዲያደርግለትም ተዘዋውረን ያነጋገርናቸው የከተማዋ ነዋሪዎች ሀሳባቸውን አጋርተውናል።
ይሄ የእያንዳንዳችን ሀብትና ንብረት መሆኑንና ይህንን እያየ ሰው በጥንቃቄ መያዝ እንዳለበት እመክራለሁ። ምክንያቱም እንደዚህ ተለፍቶበት እንደዚህ ሆኖ እያለ በእውነት መቆሸሽና አላግባብ የሆኑ ነገሮችን መጣል ጥሩ አይደለም።
ይሄ የህዝብ ሀብት ነው። ተመልሶ ህብረተሰቡ ነው የሚጠቀምበት። የተሰራውም ደግሞ መንግስት ይስራው እንጂ ዞሮ ዞሮ የህዝብ ሀብት ነው። ሀብቱ የኔ ነው፣ ገንዘቡ የኔ ነው፣ እኔ ነኝ የምጠቀምበት ብሎ ማሰብ አለበት። ጉድለቶች እናያለን። ከዚህ በፊትም የተሰሩ መሰረተ ልማቶች ላይ መልሶ የማበላሸት ነገር አለ። ስለዚህ ሁሌም ውብ ሆኖ እንዲቀጥል ህብረተሰቡም በተለይ ደግሞ የአካባቢው አስተዳደር በዚህ በኩል ኃላፊነት ሊወስድ ይገባል።
ሁላችንም እዚህ መተን በምንዝናናበት ጊዜ ይሄ የሀገር ሀብት እስከሆነ ድረስ ሁላችን መጠበቅ አለብን። ንጽህናው መጠበቅ አለብን። ቆሻሻ ነገር እዚህ አካባቢ መጣልም አያስፈልግም። ለሚቀጥለው ትውልድ ተሻጋሪ የሆነ ልማት እንዲሆን ሁላችንም የራሳችን አስተዋጽኦ ማድረግ አለብን።
በአዲስ አበባ ከተማ ውስጥ የሚሰሩ የኮሪደር ልማት ስራዎች በተባለላቸው ጊዜ በጥራትና በፍጥነት ተሰርተው ለምረቃ በቅተዋል። የፒያሳና የአራት ኪሎ የኮሪደር ልማት ስራ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ ተመርቀው ለአገልግሎት ክፍት ሆነዋል። እነዚህ በከተማ አስተዳደሩ የተሰሩ የልማት ስራዎችን መጠበቅ፣ በአግባቡ መጠቀም፣ ቀጣይ የኮሪደር ልማት ስራዎችንም ሲሰሩ መደገፍ ከሁሉም የህብረተሰብ ክፍል እንደሚጠበቅ ከአዲስ አበባ ከተማ አስተዳደር ያገኘነው መረጃ ያመለክታል።